የአየርላንድ ላሞች ሁሉም ፓስፖርት አላቸው። ይህ ፓስፖርት ተራ ሰነድ ብቻ ሳይሆን ስለ ላሟ ሁሉን አቀፍ መረጃ ይዟል ተብሏል።
እኔ አንድም ቀን ከላሞች አንሳለሁ ብዬ ጠብቄ አላቅም። እንኳን ፓስፖርት ይቅርና የቀበሌ መታወቂያ የለኝ። እስቲ ምን ትሉኛላችሁ? ሀሳብ አስተያየታችሁ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣
አልሐምዱሊላህ።
እንዴት ነው የሞሊድ ማግስት? አንቺ ሞሊዱን ከበላሽ በኋላ ደግሞ በጣም እያማረብሽ ነው። ተነቃቅተናል። የት የት ሂዳችሁ እንደበላችሁ እኔ ጥቆማ ደርሶኛል። እኔ ማይደርስ መስሎኝ ነው። የአባይ ግድብ የምርቃት ቀን ግብጽ የሚኖሩ ሀበሾች። እኔ ኤርትራዊ ነኝ። እኔ ግብጽ ውስጥ ብኖር ኑሮ ኤርትራዊ ነኝ። ለአንድ ሁለት ሳምንት እንደዛ ብላችሁ ነው ማሳለፍ ያለባችሁ። ገባችሁ? እንደዚህ መሳፈጥ ምናምን አያስፈልግም። ማታ ጉድ አረጉ ነው። እንመለስበታለን። ስለ ጨዋታው በደንብ እናወራለን። Anyways እስቲ ሁላችንም ይሄንን ቪዲዮ ከመጀመራችን በፊት ስንት ሺህ like? 10,549 95,045። ሁላችንም አንዳችንም ሳንቀር ሁላችንም like እያደረግን ቀጥታ ወደ ቪዲዮአችን።
በህልሟ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያየችው ፊልም actor ስራዋን ማቆሟ ተሰማ። በፓኪስታን ውስጥ ታዋቂ የፊልም ተዋንያን የሆነችው ዛርኒሽ ካን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ካየች በኋላ ተውበት በማድረግ የ showbiz ኢንዱስትሪውን መልቀቋን አስታውቃለች። በመዝናኛው ዓለም በፊልም፣ ሙዚቃና በሌሎችም ዘርፎች ለበርካታ ዓመታት ስትሰራ የቆየችው ዛርኒሽ ካን ለረጅም ጊዜ ዘንግታው ወደ ነበረው ዲኗ እንድትመለስ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በህልሟ ማየቷ ሰበብ እንደሆነላት ተናግራለች። በታዋቂነት ዓለሟ በርካታ አድናቂዎች ያሏት ዛርኒሽ በአሁኑ ሰዓት ተውበት አድርጋ በመመለሷ ደስታቸውን በመግለጽ አላህ በስራዋ ላይ እንዲያጸናት ዱዓ አድርገውላታልም ተብሏል።
አላህ በምን አይነት መንገድ ወደ ዲናችን እንደሚመልሰን አናቅም። አላህ በምን አይነት መንገድ ወደ ቀልባችን እንደሚመልሰን አናቅም። ከፈለገ በዳዕዋ መልኩ ያመጣና እናንተን ያነቃል። ከፈለገ በሆነ ነገር በሆነ አጋጣሚዎች ያስተምራችሁንና እናንተን ወደ ቀጥተኛው መንገድ ይመራል። ሰዎችን በምናያቸው መንገድ ላይ የሆነ ነገር መወሰን አንችልም። አንዳንድ ሰዎችን ደግሞ ቲክቶክ ላይ እየተመለከተ ነው ስለ እስልምና ትንሽ እውቀት የሌላቸውን ሰው አደናግሮ እስልምና ላይ ጥያቄዎችን ለመፍጠር የሚታትሩ፣ ባይችሉ እንኳን የሆነ ነገርን ለመፍጠር የሚፈልጉ፣ ጭንቅላታቸው ውስጥ የሆነ መርዝን ለማስቀመጥ የሚፈልጉ አይነት ሰዎች እንዴት ነው እስቲ የእኛ ልጆች ደግሞ እንዴት ነው የሚያስተናግዷቸው?
ሰላም ነህ?
ቴጌ ቴጌ እንዴት ነሽልኝ?
ደህና ነኝ። ደግ ነህ?
ፈጣሪ ውበቱን አንቺ ላይ ነው ያፈሰሰው።
አዎ በጣም በጣም አመሰግናለሁ።
እኔ የምልሽ ቴጌ፣ ስለ ኢየሱስ ክርስቶስ ሰምተሽ ታውቂያለሽ?
ያው ነብይ መሆኑን ነው የማውቀው።
ክርስትና ማለት ብርሃን ስለሆነ ራሱ ሲያበራልሽ የሕያው የእግዚአብሔር ልጅ እንደሆነ ታውቃለሽ። አይሁዳውያን እኮ ጠይቀውታል። አንተ ከአባታችን ከአብርሃም ትበልጣለህ ወይ ብለው ሲጠይቁት እውነት እውነት እላቸዋለሁ አብርሃም ሳይወለድ እኔ ነበርኩ አለ። ጌታ ኢየሱስ ደግሞ ዋና የመጣበት reason ነብይ ሆኖ ተአምራቶችን ምናምን ለማድረግ ብቻ ሳይሆን ሰውን ከኃጢአታቸው ሊያድናቸው፣ ከእግዚአብሔር ጋር ሊያስታርቃቸው። ከፍጥረታችን ከእግዚአብሔር ጋር ተጣልተናል። በምን ካልሽ በኃጢአት።
በንግግር ላስቀይም እችላለሁ ምናምን፣ ግን እኔ አንዴ ሙስሊም ሁኜ ተፈጥሬያለሁ። ሃይማኖቴን መቀየርም አልፈልግም። ስለ ኢየሱስ ምንም ማወቅ አልፈልግም። እንዴ ነብይ ነው ብዬ ራሴን አሳምኛለሁ። አለቀ።
አረካሽኝ ወላሂ።
ሰው ደግሞ በክርስቶስ ኢየሱስ ካላመነ ደግሞ አንቺን ይቅር ሊልሽ አይችልም። በስራሽ አላህ ፊት ጻድቅ ነኝ ብለሽ ታስቢያለሽ።
አላህ በራህመቱ በእዝነቱ እኛ ከቤተሰባችን በላይ የሚያዝንልን ጌታ ነው ያለን። ያንን ያልን ነው ወንጀል የምንሰራው።
እግዚአብሔር ርኅራኄ ሁሉ ማሳያ ኢየሱስ ክርስቶስ ነው። አላህማ እኮ እንደሚያዝንልሽ ያሳየው እኮ ልጁ ኢየሱስ ክርስቶስን እኮ አሳልፎ ሰጥቶሽ እኮ። ኢየሱስ ክርስቶስ ከበራልሽ እግዚአብሔርን ማግኘት ትችያለሽ። አላህ አንቺን ይቅር ያለበትን መንገድ እኮ ስላልገባሽ እኮ ነው የምትጠፊው። ኢየሱስ ክርስቶስ ሲናገር እኔ እውነትም መንገድም ሕይወትም ነኝ፣ እኔ በቀር ካልሆነ ወደ አብ መግባት አይቻልም ተባለ። ሲጸልይ ምን አለ መሰለህ? እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺም የዘላለም ሕይወት ናት ይላል። የዘላለም ሕይወት ልጁን ኢየሱስ ክርስቶስን ማወቅ ነው። እሱን ካላወቅሽ ደግሞ የዘላለም ሕይወት ወራሽ አትሆኝ። መንገዱ ኢየሱስ ነው። በሩ ኢየሱስ ነው። እግዚአብሔር በጠቅላላ ሙሉ ማዳኑን የከተተው በክርስቶስ ኢየሱስ ስለሆነ ያለበዛ ደግሞ መዳን አትችይም።
ይቅርታ ግን ልወጣ ነው።
ቆይ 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 ስሚ።
ቆይ ልውጣ።
እንደ ሀሳብ እቺ ልጅ መጅሊሱ የሆነ ቦታ ቢሰጣት ምን ይመስላችኋል? አይ ማለቴ ከእሱ ጋር የመግባባት አቅሟን ካየሁ በኋላ እጅግ በጣም ነው ያደነኳት።
ከዚህ በፊት እየፈራው በነበርኩት አንድ content መጥተዋል። እነሱ ደግሞ ያም ምንድን ነው? አንዳንድ ሙነሺዶች ከሙዚቃ ላይ ቆረጥ አድርጎ ያመጡና ያቺን ግጥም ይጠቀሙባታል። ይህንን ነገር ደግሞ ያስተዋሉት ክርስቲያኖቹ የእናንተ ሃይማኖት ይሄ ነው ብሎ ወደ ህዝቡ መጥቷል።
ሙስሊሞች አትበል፣ እኛን አይወክልም። አረ ይሄስ
ትዝታዬ ሁሉ
ትዝታዬን ሁሉ
ብከትበው ብጽፈው
ስለው ብጽፈው
እኔማ ጥሎብኝ
አልቻልኩም ጭንቀቴ
መናፈቂን አልተው
መናፈቄን
እሺ ይሄስ አይወክላቸው ምን በል ሰውየው አንድ ሰው ነው። ወይ ደግሞ መንዙማው አይና መንዙማ ነው። እሺ አንድ ስለሆነ አይወክላቸው። ይሄስ
የደበቅኩት ሁሉ ይወጣል ፊቴ ላይ ሰላም አላ የደበቅኩት ሁሉ ይወጣል ፊቴ ላይ።
የደበቃችሁት ሁሉ ይወጣል አደባባይ። የምን ፊት ላይ ነው የሚወጣው?
የደበቅኩት ሁሉ ይወጣል ፊቴ ላይ ሰላም አላ።
አጃኢብ ነው አቡ። ክርስቲያኖች በዚህ ጳቦር ንስሐ መግባታችሁን፣ መጠመቃችሁን፣ የጌታ ስጋ እንደተቀበላችሁ፣ 2008 መቀበላችሁን እንዳትረሱ። Like፣ share፣ copy link ይደረግ ደግሞ።
ይህንን ነገር እኛም እየተቃወምን ያለነው ጉዳይ ነው። በዚህ መንገድ እነሱ ክፍተትን አግኝቶ ለመጠቀም እየሞከሩ እነሱን እኔ ምንም ልላችሁ አልፈልግም። ይሄ ሁሉ ጥፋት ከየት ነው? ከኛው። አንዳንድ ነገሮች አይሆኑም እየተባለ እየገገመን ባልሆነ ነገሮች ውስጥ ገብተን እየዋዠርን ያለነው እኛው ነን። ሲቀጥል ደግሞ ማታ ጦርነት ነበረን። ጦርነቱም ደግሞ ከማን ጋር ነው? ከታሪካዊ ጠላታችን ከግብጽ ጋር ነው። ግብጽ በቃ አባይን በመገደባችን አልተመቻትም። አባይ በመገደቡ በጣም ደብሯታል። በዛ ላይ ማታ በሜዳቸው አገኙንና የማያዳግም እርምጃ ወሰዱብን። ሙሐመድ ሳላ ከጨዋታው በኋላ እንዲህ ሲል ተናገረ።
ምንድን ነው እንዲህ መከላከል? ከአርሰናል ባሱ እኮ፣ ከአርሰናል ባሱ። ማጋሌሽ እና ሳሊባማ ነበሩ። አረረረረ በረኛው ደግሞ ፔናልቲ ባይሰጡናና።
በዚህ ጨዋታ ላይ እጅግ በጣም እየተደነቀ የነበረው በረኛው ነው። በረኛችን እጅግ በጣም የሚገራረሙ ተአምራትን ሰርቷል። ስለ በረኛው እኔ ከመናገሬ ይልቅ እስቲ ተግባሩን ብትመለከቱት ባይ ነኝ።
Man is a storybook all by himself.
ምንም ግድግዳ።
There is no work of fiction more fanciful. Ole Gunnar Solskjaer gives thanks again for the scattering of the magical dust available only seemingly to Cristiano Ronaldo, who can reach areas other footballers just cannot reach, whose grasp of the improbable is
እያንዳንዱ ቢገባ አስቧቸው። ከእያንዳንዱ ተጫዋች አንዳንዱ ጎል ይበቃል 12 ጎል ይከቱ ነበር።
በብሔራዊ ቡድን ታሪካችን እንደዚህ አይነት በረኛ አይተን የምናውቅ አይመስለኝም። አቡበከር ኑራ። እስኪ ሁላችሁም comment ላይ ለዚህ ልጅ ፍቅሩን ግለጹለትም። ራሱም ሲመለከተው ኢትዮጵያውያን ምን ያህል እንዳከበሩትም ምን ያህል እንዳደነቁት ይመልከተው። ከዚሁ ጋር ተያይዞ ደግሞ ማንቸስተር ዩናይትዶች በረኛም ከፈለጉም አቡበከር ኑራ ቢፈርምላቸው ምን ይመስላችኋል? የማንቸስተር ደጋፊዎች እስኪ ሀሳባችሁን ስጡበትም። ታላላቅ በአውሮፓ ሊጎች ውስጥ ልናየው የምንችለው ድንቅ በረኛ ነው አቡበከር ኑራ። እንወድሃለን፣ ትችላለህ።
ከዚህም ባለፈ ደግሞ ግብጾች አንዳንድ ስህተቶችን ወይም ደግሞ አንዳንድ ንቀቶችን ለኢትዮጵያውያን ተጫዋች ወይም ለኢትዮጵያ ሕዝብ እያሳዩ ነበር። ምን ነበር?
ንቀታቸው ንቀት ብሔራዊ መዝሙር እንኳን ሲዘመር ጸጥ እንኳን አላሉ። Like ሀገር ተወክሎ ብሔራዊ መዝሙር በሚዘመርበት ሰዓት ላይ እየበጠበጡ ነበረ ግብጾች፣ የግብጽ ደጋፊዎች ማለት ነው። ኳሱ ስለ ጨዋታው ምናምን ላወራ አይደለም እዚህ ጋር የመጣሁት፣ በነ ጎስትና በነ ብዬ ስራ አልገባም። ግን ግድብ የሆነ በረኛችን ላድንቅ ነው የመጣሁት እዚህ ጋር። በቃ በስነ ስርዓት ግድብ ግድብ የሆነ ከስንት ከስንትና ስንት ጉድ ነው ትላንት ነው የወጣው። ሙሉ ጨዋታውን ቁጭ ብዬ አይቼው ነበር በስነ ስርዓት ማለት ነውና ከዚህ በላይ በሆነ ጎል ነበር የሚያልቀው። የምር እንደ አቡበከር ኑራ ብቃት ባይሆን ኖሮ። 2030 ላይ መሞከራችን አይቀርም። ደግሞ ድጋሚ ከግብጽ ጋር ከተገናኘን ያኔ ወዮልሽ። ልጆቻችን ተጫዋቾቻችን ሳናደንቅ ማለፍ የለብንም። ሀገር የሚያክል ነገር ወክለው ነው የሄዱት፣ ያውም ወደ ግብጽ ማለት ነው። እንትኖቹ የሞት ነገር ነው የተደገሰላቸው።
እንደ ሀሳብ ማለት ነው የበረኛችን ሐውልት አባይ ላይ ቢተከል ምን ይመስላችኋል?
ምን?
በጣም ብዙ እየተጨቃጨቁ ስለሆነ የመለስ የማን የማን እያሉ ስለሆነ የበረኛው ቢተከል እንደ ሀሳብ።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
እኔ አላልኩም። በእስልምና ይሄ ነገር እጅግ በጣም ከባድና ትልቅ ወንጀል ነው፣ አይቻልም።
አራት ኢትዮጵያውያን በኩዌት ከባንክ ደንበኞች ገንዘብ ሲዘርፉ በኩዌት ደህንነቶች በቁጥጥር ስር መዋላቸውን የኩዌት መንግስት አሳውቋል። እነኚህ ኢትዮጵያውያንም እንግዲህ ደንበኞች ገንዘባቸውን መኪና ውስጥ አስቀምጠው ወደ ባንክ ሲገቡ እንደምትመለከቱት መኪናቸውን ሰብረው ገንዘብ ይወስዳሉ። ጥቆማ የደረሰውም የኩዌት ፖሊስ እንግዲህ በቁጥጥር ስር አውሎ
ምንድን ነው ከሀገር ያወጣችሁ ወገኖች? ሰርተን እንለወጣለን ነው ወይስ ሰርቀን እንለወጣለን ነው ብላችሁ ከሀገር የወጣችሁ? እዚህ ስራ ቀዘቀዘ፣ እዚህ ለመስረቅ ምቹ ቦታ አጣችሁ ነው ወይስ የሚሰረቅ ሰው ጠፋ?
አንዳንዶቻችን ሞራላችን፣ ድፍረታችን እጅግ በጣም ያስገርማል። በሰው ሀገር ሂዳችሁ እንደዚህ መዳፈር ትልቅ ከባድ ወንጀል ነው። እንዲህ ሀገርን የመናቅ ያህል ነው የሚቆጠረው። ሀገራችሁ ቢሆን ያ ነገር ትንሽ እንደ normal ሊታይ ይችላል። በሰው ሀገር ግን እጅግ በጣም ትልቅ ከባድ ነው። ሰሞኑን እየተዘዋወረ ያለ አንድ ቪዲዮ አለ። ያ ምንድን ነው? ሙፍቲ ስር ገብታ አንዲት እናት እግራቸውን ወይም ደግሞ ሱጁድ አርጋለች የሚሉም ብዙዎቹ አሉ። እግራቸውን ስማለች በሚለው እንያዝ። እግራቸውን እየሳመች ነበር። ይሄ ነገር ትልቅ ቁጣ አንቀስቅሷል። እውነትም እግራቸውን ስማ ነው ወይስ ሱጁድ ወርዳ ነው? እስቲ በደንብ ቪዲዮ እንመልከት።
የሐበሻን ሳዳት ለመንገር ባልችልም እነሱ በለፉት ይበላል አሁንም። የሐበሻን ሳዳት ለመንገር ባልችልም እነሱ በለፉት ይበላል አሁንም። ታሪካቸው ሁላ ተዳፍኖ ቢኖርም አላህ ያወጣዋል አሁን በእኛ ወቅትም የሚገነዘብ ፍቃድ ቢያገኝ።
በዚህን ያህል ደረጃ አጎንብሳ እግራቸውን እየሳመች ነበር። ይሄ ነገር ብዙዎቹን እያስቆጣ ነበር። አንዳንዶቹ ደግሞ ይሄ ተግባር ራሱ ትክክል ነው የሚሉ ደግሞ ብዙዎቹ መጥተዋል።
ነው እንጂ ይሄ የምን ሙፍቲ ነው እንዴ? ሙፍቲ ሆኖ ስገዱልኝ የሚል አለ እንዴ? ለአላህ እንጂ ለሰው መስገድ አለ እንዴ? ያጀማ ምን እየሆንን ነው እያላችሁ የምትጮሁ ሰዎች ምን ሆናችሁ ነው? እግራቸውን የሙፍቲን እግር አግኝታችሁ ነው እንዴ ለመሳም? አታገኙም እንጂ አታችሁ እንጂ አግኝታችሁ ነው መሳም ለመሳም።
ለሙፍቲ ስጁድ አደረገች። ሱብሃንአላህ፣ ስጁድ አይደለም ያደረገችው፣ እግራቸውን ነው የሳመችው። ከጌታችን አላህ ሱብሃነሁ ወተዓላ ውጪ አንድም ሰው ለማንኛውም አካል ስጁድ ማድረግ እንደሌለበት በደንብ ነው የሚያውቅ። አንተ or አንቺ አይደላችሁም የምታስተምሩት፣ ሁሉም ሰው ያውቃል። እና ያ አኺ ትንሽ እንረጋጋ፣ ግድ የላችሁ ሰይድዋ እናረጋጋው።
ሚስት ለባሏ እንድትሰግድ አዛት ነበር ብለዋል ሰይዳችን። አንድ ወንበር ላይ የተቀመጠ ሰው አለ እና ያን ሰው እወደዋለሁ ወይ አከብረዋለሁ ወይ ትልቅ ሰው ነው። እግሩን መሳም ብፈልግ፣ እግሩን ወርጄ መሳም ብፈልግ የዚህ አይነት አወራረድ ወርጄ ነው የምስመው ወይም ደግሞ በሆዴ ለጥ ብዬ ተኝቼ ነው እግሩን ልደርሰው የምችለው። ሱጁድ እየተደረገለት ሳይሆን በቃ እግሩን መሳም ከፈለኩ ወይ የዚህ አይነት አወራረድ ነው ወርጄ ልስም የምችለው ወይም ደግሞ በሆዴ ተኝቼ ነው እግሩን ልደርሰው የምችለው። ጉልበቱን መሳም ብፈልግ ምሳሌ የሩኩ አይነት አወራረድ ወርጄ ነው እንጂ የምስመው እንደዚህ የዛን ሰው እግር አንስቼ አልስመው። እግሩን መታች መሳም ብፈልግ እንዲህ ካራቴ አስነስቼ አልስመውም። ወይ የሱጁድ አይነት የዚህ አይነት አወራረድ ወርጄ ነው የምስመው ወይም ደግሞ በሆዴ ለጥ ብዬ ነው። ግን ለምንድን ነው በሆዴ የተኛሁት ወይም ደግሞ የሱጁድ አይነት አወራረድ የወረድኩት ለምንድን ነው? እግሩን ለመድረስ። እግሩን መሳም ፈለግኩ፣ እግራቸውን ለመድረስ ደግሞ ወይ የሱጁድ አይነት ወይ በሆድ ተኝቼ ነው ልደርሰው የምችለው። ሌላ በምንም እስቲ ካለ ሱጁድ አይነት አወራረድ ወይ ደግሞ በሆድ ሳይተኛ ወንበር ላይ ቁጭ ያለን ሰው እግር ለመሳም ሌላ አይነት የመሳም እንትን መሳም እንዴት እንደሚቻል ማሳየት የሚችል ሰው ያሳየኝ። እግራቸውን እንደዚህ አንስተህ ሳም አትለኝም። ጉልበታቸውን መሳም ብፈልግ ደግሞ ጉልበታቸውን አንስተህ ሳሙ አትለኝም። እንደዚህ ጎንበስ ትላለህ። የሩኩ አይነት እግር ሩኩ አይደለም ያረካው፣ እግራቸውን ለመድረስ ጉልበታቸውን ለመድረስ ነው ዝቅ ያልከው። ጉልበትም ለመሳም እግርም ለመሳም ሌላ አይነት ያሳሳም ዘይቤ ካለ እግራቸውን እንዲህ አንሳው ሳትለኝ ካለ አንድ ሰው ቪዲዮ ስራና ያሳየኝ። እኛ ለሰው አንሰግድም ወረበል ከአባ። ምክንያቱም የሰው ልጅ ለሰው ልጅ መስገድ ቢፈቀድለት ኖሮ ሚስት ለባሏ እንድትሰግድ አዛት ነበር ብለዋል።
Please ነገሮችን አናመቻች። እንደዚህ አይነት ነገሮችን ካየ ለመቃወም እንሞክር። ነገሮችን አሸፋፍነን ለማለፍ አንሞክር። ሲቀጥል ደግሞ በሀገራችን ዘንድ ተመሳሳይ ጾታ አፍቃሪዎች አሉ ብትባሉ ታምናላችሁ?
እንደ ኢትዮጵያዊና እንደ ተመሳሳይ አፍቃሪ ተወልጄ ያደግኩት ኢትዮጵያ ውስጥ ነው። የጤና coverage አይሰጠንም። በህግ አንጻር ላይ ሙሉ ለሙሉ እንደ ህጋዊ አካል አንታይም። ማንም ሰው ከምንድነው ከህብረተሰቡ ተነስቶ የፈለገውን ነገር ማድረግ ይችላል። አሁን ለምሳሌ ሁለታችንም መንገድ ላይ በምንሄድበት ጊዜ ጥቃት ደርሶብን ያውቃል። ያንን ጥቃት ሄደን ፖሊስ ጣቢያ ማስመዝገብ አንችልም። ስናስመዘግብ ምንድነው የተመሳሳይ ጾታ አፍቃሪ ነው ብሎ ደበደበኝ ስለሚባል ማለት ነው። ጭራሽ ፖሊሱም ይጨምርበታል ማለት ነው። ስለዚህ ይሄ ሁሉ እንደዚህ ኡኡ እየተባለ ያሉት ሰዎች መንግስትን የሚሰሩት እነዚህ ሁሉ ሰዎች ናቸው። ስለዚህ መንግስት ከኛ ጋር አይደለም።
እሱ ብቻ ደግሞ ሳይሆን አሁን እንትን ላይ ያልከው ላይ መመለስ እፈልጋለሁ። መንግስት እኛን እንትን አይለንም፣ የ health plan ኡ ላይ የለንም ብለሃል።
አዎ።
እና እሱ ፕላን ላይ የሌለንበት ደግሞ ስለሌለን ደግሞ ብዙ ችግሮች አሉ፣ ሰዎች ራሱ መቀበል የማይፈልጉት ማለት ነው። እና አሁን MSM plan የሚባል አለ፣ WSW የሚባል ፕላን አለ። MSM ማለት men having sex with men ማለት ነው። WSW ደግሞ women that have sex with women ማለት ነው። እና እነሱ አገር አቀፍ ፕላኑ ላይ ወይም ደግሞ አላማው ላይ
በማይካተቱበት
በማይካተትበት ጊዜ የሚፈጠረው ችግር ሰዎች ወደድንም ጠላንም ያው እንትን ያደርጋሉ፣ ሴክስ ያደርጋሉ። ከዛ በተረፈ ግን ሴክስ ካደረጉ በኋላ ተመልሰው ለምሳሌ የተደበቀ ሰው ካለ፣ obviously ኢትዮጵያ ውስጥ ብዙ ሰው ተደብቀዋል፣ ያገባ ሰው አለ፣ ልጅ ያለው ሰው አለ። ከዛ በኋላ እነሱም ሰዎች ደግሞ ወደድንም ጠላንም እየወጡ ሴክስ ያደርጋሉ ከሰዎች ጋር። ከዛ በኋላ ደግሞ ተመልሰው ለሚስቶቻቸው ሊያጋቡ ይችላሉ፣ or ለሌላ ሰው ሊያጋቡ ይችላሉ። እና ይህን ነገር በማናወራበት ሰዓት በጣም በጣም መጥፎ ነው። እና እኛም አሁን እያወራን ያለነው ለምንድን ነው የአገሪቷ አገር አቀፍ ፕላኑ ላይ ማንካተትበት ምክንያት?
እስቲ የትራንስፖርት ቻሉኝ ገድያቸው ልምጣ። እውነት ህዝባችንን ምን እያስተማሩ ነው? አልገባንም። አባቴ አንተ መውረድ ትችላለህ ነው? መውረድ ትችላለህ? አይ ንገርን እስቲ መውረድ ትችላለህ? ስለዚህ ነገር ላይ ብዙ ካወራን እንትኑ ይደብረዋል። ለዛ እንለፎሽ።
አረ ምንም ችግር የለ፣ እኔ ደስ ነው የሚሉኝ።
ወሃቢያን አናገባም።
ያ ጀማዓ እንዴት ናቸው?
እሺ።
እና ወሃቢዮች ማለት ነው አናገባችሁም ብለናቸው ተቃውሞ ከፍተዋል ማለት ነው። ያው አይታችሁ ከሆነ ማለት ነው። አቂዳችሁ ሌላ ነው፣ እምነታችሁ ሌላ ነው፣ ሙስሊም አይደላችሁም፣ አናገባችሁም ብለናቸው ማለት ነው። አዎ አናገባችሁም፣ ዋሃብያን አናገባም። የምናገባው ሙስሊም ነው፣ በአላህ የሚያምን፣ አላህ ምንንም ነገር ሳይፈጥር የነበረ መሆኑን የሚያምን፣ እንዲሁም የሚቀያየር ነገር የማያመልክ፣ ጀሀነም የሚገባ ነገር የማያመልክ፣ ቁርአንን ሐዲስን በትክክል የሚረዳ፣ ሰሃቦችን የሚከተል ሙስሊም የሆነውን ነው የምናገባው ማለት ነው። ዋሃብያን አናገባም። ምክንያቱም ዋሃብያ የሚሰራው ለብር ነው። አሁን ራሱ ዩቱብ ላይ ማለት ነው እንደዛ እያሉ አናገባችሁም ስላልናቸው ዩቱብ ይሰሩ ይዘዋል። እንዴ የእምነት ልዩነት አለን። እናንተ ራሱ አሁኑ እኮ የእምነት ልዩነት አለን ብላችሁ ስትፈልጉ ቀብር አምላኪ ናችሁ ትላላችሁ፣ ስንት ነገር ትላላችሁ። ግን አልሐምዱሊላህ ለአላህ ምስጋና ይገባው። ቀብርንማ አናመልክም። የምናመልከው አላህ ሱብሓነሁ ወተዓላ ብቻ ነው። ግን በመረጃ ማሸነፍ ስላቃታችሁ ነው እታች ላይ የሚያዘልላችሁ ማለት ነው። እና አዎ ውሃብያ ሙስሊም አይደለም፣ አናገባቸውም። እነሱ የሚያመልኩት አርሽ ከተፈጠረ በኋላ የመጣን የሚንቀሳቀስ ነገር ነው የሚያመልኩት ማለት ነው። አይ አይደለም እንደዚህ ብለው ነው የሚያስተምሩት። ደግሞ እንወያይ ሲባሉ ግን አይቀርቡም። ለምን? ስለሚያፍሩ ማለት ነው።
በእምነታቸው ስለሚያፍሩ መወያየትን አይፈልጉም ብላለች እህታችን። እህታችን እንደዛ እያለችን ነው። ሌላው ደግሞ ሲቀጥል እያስፈራራችን ነው። ወሃቢያን አናገባም እያለች ነው። እሱ እኛ ቁመን እንቀራለን ማለት ነው። ምን ተሻለን? ምን case አይ ምን ተሻለን? መፍትሄው ምንድን ነው? እስቲ መፍትሄው ምንድን ነው? የምታውቁ ሰዎች እስቲ ንገሩ። በእውነት ቆሞ መቅረት እጅግ በጣም ያስፈራል። ቆሞ መቅረት ከባድ ነገር ነው። እስቲ መፍትሄውን ንገሩንና እንወያይ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ማግባቱ ይቅርና ከፈለግሽ ራሱ ተመሳሳይ ሀገር አለመኖር እንችላለን። ለምሳሌ እኔ ያለሁበት ክልል ካልተመቸሽ ቦታውን change ማድረግ ትችላለሽ። እንዳሰብ
You get it?
Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብራችሁ ለቆያችሁ እስቲ